ፈትለን ዛሬ እንግዲህ ዳጊና ሄሉ prank አድርጓት እውነት መስሏት እንግዲህ በጣም ተናዳ ነበረ። እናቶቻችን እንግዲህ በዚህ ሁኔታ ነው የኛ የልጆቻቸው ክብር ሲነካ ወይንም ደግሞ ልጆቻቸው ውጭ እንደዚህ ሆኑ እንደዚህ ተደረጉ ሲባሉ የዚህን ያህል ነው የሚናደዱት። እና በዚሁ አጋጣሚ ግን በጣም ብዙ ትምህርት አለው ማለት ነው። ብዙ ማለት ነው። ከዚህ ቪዲዮ ብዙ የምንማርበታለን። ሄሉት እንግዲህ በገዛ ንብረቴ ትላለች። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ሰላም ጤና ይስጥልኝ። በሙሉ ዓለም ላይ የምትገኙ የራስዋ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም ሁሉ አማን ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራስዋ ቲዩብ አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ቪዲዮ like እያደረጋችሁ የምታዳምጡ የምታዩ ይሆናል ማለት ነው። ዛሬ እንግዲህ ሄሉ ለየት ባለ prank መታለች ማለት ነው። እሱም እንግዲህ ተወንድሟ ዳጊ ጋራ ከታናሽ ወንድሟ ሁላችሁም ታውቁታላችሁ YouTuber ነው እና ፈትለ ሆነው እንግዲህ ዛሬ ሄሉና ዳጊ ፈትለን እንግዲህ ያበደ prank አድርገዋታል። እሱም እንግዲህ ሄሉ ውጭ ሄዳ አደረች ከወንድ ጋር ተሳሳመች ብሎ ዳጊ እንግዲህ በቃ ያሽቃብጣል ማለት ነው። ሄሉም አንድ ላይ ታሽቃብጣለች። ያው እንግዲህ ፈትለን ትንሽ ነደድ አድርገዋታል፣ አናደዋታል። ያው ትንሽም ባይባል በጣም የተናደደችው ምክንያቱም እናት የልጆቿ ክብር ያስጨንቃታል። አንደኛ እኔ መደፈሪ በቃ እንዴት ነው ቤተሰብ መዋረድ ያለበት ይላሉ። ሁለተኛ ደግሞ ልጃቸው በእንደዚህ አይነት ሁኔታ ማንኛውም ቤተሰብ እንዲሆንባቸው አይፈልጉም። ያው አሁን ሁላችንም በየስደት በየምን በየምን እያልን ብዙዎቻችን ቤተሰቦቻችንን አንገት እያስደፋን ነው የምንገኘውና በብዛት ብዙ ሴቶች እናትና አባቶቻቸውን አንገት የሚያስደፉ ብዙዎች አሉ። በዛውም ልክ ደግሞ ለቤተሰቦቻችን የምናስብ፣ ለክብራችን የምንጨነቅ፣ የቤተሰብ ክብር የሚያሳስበን ብዙዎች ደግሞ አለን እና ለሁላችንም ይሄ ትምህርት ነው። ምክንያቱም የቤተሰብ ክብር ሲነካ በቃ ልጄ እንደዚህ አደረገች ምን ይለኛል ጎረቤት፣ እንዴት ነው እኛ በዚህ ሁኔታ የምንዋረደው? እነሱ ደስ የሚላቸው እኛም ደስ ሊለን የሚገባው ሴት ልጅ በክብር ከቤቷ ስትወጣ ነው። እና በጣም ነው በነገራችን ላይ በጣም ነው ትምህርት ያገኘሁበት ከዚህ ቪዲዮ ላይ ሁላችሁም እንደምትማሩበት ብዙ ተስፋ አለኝ። ምክንያቱም ከቤተሰብ ተለይም ብለን ብዙ ሴቶችም ሆኑ ወንዶች ቤተሰቦቻችንን በብዛት የሚያዋርዱ ሴቶች እንዳሉም ሁሉ ቤተሰቦቻቸውንም የሚያከብሩ ሴቶች አሉና ስለዚህ ልብ እንድንገዛ ይረዳናል ማለት ነው። ምክንያቱም ከዚህ ቪዲዮ ብዙዎቻችን ልንማር ይገባል፣ ክብር ሊያስጨንቅን ይገባል ማለት ነው። እና ዳጊታ እንግዲህ ፈትለ ከወንድ ጋር ስትሳሳም አገኘኋት ቤት አላደረችም ብሎ እንግዲህ ሲላት፣ ያው እንግዲህ እናት እንኳን ሴት ሊቀርሱ አይደለም ወንድ ልጅ ተቤት ወጥቶ ካደረ በጣም ነው እንትን የሚሉት። እና በዚሁ አጋጣሚ በጣም አስተማሪ ትምህርት ነው ያስተላልፋችሁት ማለት ነው ሄሉዬ። እና ሄሉት እንግዲህ ያው የ prank ጀግና አይደለች። ዳጊም ያው ያሽቃብጥ ገባ። እናትየዋ እንግዲህ ፈትለ አመነች ማለት ነው። እንግዲህ ሄሉ ጥፊው ነው ምንድን ነው ምኑ ቅጡ ፍንጥር ፍንጥር አለች እና አትያትም አልመታሻትም ቢላት ምኗ ይመታል አለች። እና እናት ደግሞ በዛው አጋጣሚ ደግሞ በጣም አዛኝ ነች። ልጇ እንድትመታባት አትፈልግም፣ እንድትጎዳባት። እናቶች ሲናደዱ ወይንም አባቶች ሲናደዱ ዱላ ሲማቱ አያውቁትም እና ስሜታዊ ሳኩን በቃ ተንዴቷ ትንሽ ተቆጥባ ልጇን ላለመምታት በቃ በምክር ያለውን ነገር እንዲህ አይነት ጸባይ የለሽም ነበረ፣ እንዴት እንደዚህ ልታደርግ ትችያለሽ? ሁሉ ነገር በክብር ሲሆን ነው ብላ ተናዳባታለች። እንግዲህ ሄሉ እንዴት ነው እንደዚህ የምትይኝ በገዛ ንብረት ያላለችም በገዛ ንብረቴ ንብረትሽስ ቢሆን በየመንገዱ ላይ ነው ወይ? በአሁኑ ሰዓት በነገራችን ላይ ብዙዎች የምናያቸው በ social media ብዙዎች ማለት ነው እንደዚህ አይነት ነገር normal አድርገው የሚያዩት ነገር አለ። ነውር የሚባለውን ነገር ረስተውት በቃ እንደዚህ አይነት ነገር እንደ ፋሽን በቃ ነውርነት ሁሉ ተረስቶ እንደ ፋሽን ታይቶ በየመንገዱ ላይ ከወንድ ጋር ቆማ የምትሳሳም ሴት አለች። እና ለእንደዚህ አይነት ሴቶች ትምህርት አለው ማለት ነው። ክብር መጠበቅ አለበት ለቤተሰቦቻችን፣ ለራሳችን። ሴት ልጅ ራሷን ስታስከብር ነው የአብሯት የሚሆነው የትዳር አጋርም ሆነ አፍቃሪም ሆነ የሚያከብራት። እና ሴት ልጅ ራሷን ታረከሰች ማንኛውም ሰው ነው የሚያረክሳት። እና ሴት ልጅ ራሷን ውድ ስታደርግ ተወዳ ትኖራለች ማለት ነው። ብዙ አጋጣሚ በጣም አሪፍ ትምህርት አለው። እና ሄሉ ያው ጨዋ ነሽ። በዙ አጋጣሚ ማለቴ ከቤት ወጥታ ስለማታውቅ ወይንም ከቤት ወጥታ አድራ ስለማታውቅ አለሷ ፈቃድ እናትየዋ ይህን ነገር ላለመቀበል ሞክራ ነበር። ደግሞ ልጅም ሆኖ ደግሞ ልጇ ስላሳመናት ያንን ነገር ደግሞ ሄሉም ደግሞ እንድታምን ስላደረገች ያው ትንሽ መስሏት ነበረ። በኋላ ላይ prank ነው ብለዋት እንግዲህ ተረጋግታለች ማለት ነው። እና ክብራችንን መጠበቅ ያለብን ሴቶች እኛ ነን፣ ወንዶችም ጭምር። እናቶቻችንን አለማናደድ፣ የእናቶቻችንን ክብር ዝቅ አለማድረግ፣ አንገት አለማስደፋት፣ አንገታቸውን ቀና አድርገው እንዲሄዱ ማድረግ አለብን ማለት ነው። ብዙዎቻችን እንደዚህ አይነት መንገድ የምንከተል ሰዎች ወይም የምትከተሉ ሰዎች አንገታችሁን ሳትደፉ፣ የቤተሰብ አንገት ሳይደፋ፣ ክብራችሁን ጠብቃችሁ፣ የቤተሰብ ክብር ተጠብቆ ማግባትም ሆነ ሁሉ ነገር በቤተሰብ የታወቀ ቢሆን የተመረጠ ነው የሚሆነው። ፍቅራችሁም ያማረ የሰመረ ይሆናል ማለት ነው። እና ሁላችሁም ትማሩበታላችሁ ማለት ነው ይሄን ቪዲዮ። እኔም ደግሞ እንደ ሴት ሁላችንም ንጹህ ነን ብንል እንኳን የሆነ ጉድለት ወይንም ስህተት ሊኖርብን ይችላል። እና ሁላችንም ብናየው ብንማርበት ወይንም ደግሞ ለጓደኞቻችን share ብናደርገው ከዚህ ይሄ ነገር አይጠፋብንም ልትሉ ትችላላችሁ። ግን ስንት አሚሮውም ሆነ ሁሉ ነገር በእንደዚህ አይነት ነገር የሚያስብ የራሱን life ይሄ የኔ life ነው ማንም ሰው ያገባውን ብሎ የሚያስብ ሰው ይኖራል ብዬ አስባለሁ። እና ሁላችንም ትምህርት ልንማርበት ይገባል ማለት ነው። ክብራችን ሊያሳስበን ይገባል። ዛሬ ውጪ ወጥታ ተሳስማ ወይንም ደግሞ ዘላ መግባቷ ለእሷ አንድ እንደ normal ነገር ልታይ የምትችል ሴትም እንዲሁም ወንድም ሊኖር ይችላል። እና ይሄ ነገር ነውር አገራችን ላይ በእውነቱ እንኳን ከወንድ ጋር ወጥታ መሳሳም ቀርቶ አይደለም ከወንድ ጋር እንደዚህ እንኳን አብራ እንኳን ቆማ ከተገኘች ቢስሚላ እናትና አባት እንዴት እንደሚሆኑ በቃ የእናትና የአባት ንዴት ደግሞ በጣም ከባድ ነው። እናትና አባት አይዘንባችሁና እንዲያዝኑም አይፈለግም። እናትና አባት ደስ ብሏቸው መርቀዋችሁ በቃ አግቢ፣ ውለጂ፣ ክበጂ ተብላችሁ ስትዳሩና ተናደውባችሁ አንገት ደፍተውባችሁ የሚሆነው ነገር በጣም ከባድ ነውና እናትና አባት ተደስቶ እልል ብለው ድረዋችሁ ከዛ ትዳር አጋራችሁ ጋር አብራችሁ ናችሁ ደስተኛ ህይወት ስትኖሩ ነው ደስ የሚለውና በዛው አጋጣሚ ትምህርት አለው ለማለት ያክል ነው የራሴን ጨምር ያደረኩበት። እወዳችኋለሁ፣ አከብራችኋለሁ ውዶቼ፣ ፍቅሮቼ፣ ማሮቼ። እስከዛው like፣ subscribe፣ share አድርጉ። ፈትለ ግን ጀግና እናት ነሽ። እንዲሁም ዳጊታ እንግዲህ ወንድምነቱን በቃ ወንዳ ወንድ በቃ ሆኖ እንዴት እንደዚህ ታደርጊያለሽ አይነት ነገር ሲል ነበረ። ለማንኛውም የሚመቻችሁ ሄሉ የሚመችሽ ማለት ነው። እስከዛው ግን like፣ subscribe እያደረጋችሁ ቆዩ ማለት ነው። በሌላ እስከምንገናኝ እወዳችኋለሁ። Goodbye።